ደሴ፣ ሐረር፣ ጎንደር፣ ጎሬ፣ ኢሉ አባቦራ፣ ጅማ እነዚህ አንድ ሰሞን አዲስ አበባን ተከትለው ስልጣኔ የሚፈስባቸው ልክ እንደ አዲስ አበባ ዋና ከተማዎች ነበሩ። የቤት ስልክ፣ የከተማ አውቶቡስ፣ ሆቴል ከአዲስ አበባ ቀጥሎ በእነዚህ ከተማዎች ሲገባ ብዙ የዘመን ልዩነት የለውም። እንደውም አንዳንድ አዲስ ግኝቶች አዲስ አበባን አልፈው በእነዚህ ከተሞች ይገቡ ነበር። ዛሬ እነዚህ ከተሞች የት ናቸው? መልሱ ያሳዝናችሁ ይሆናል። ከተሞቹ ጠፍተው አዲስ አበባ አማራው፣ ትግሬውና ኦሮሞው የሚባሉባት ብቸኛ ከተማ ሆናለች። ይህን አሳዛኝ እውነት በሆዳችን እያመነዠግን ወደ ትላንቱ ክስተት እንምጣ። ጠቅላይ ሚኒስትር አብይ ከቀናት በፊት ጎንደር አቅንተው በእነ ቴዎድሮስ መናገሻ የፋሲልን ግቢ እንደመረቁ ሁሉ አሁን ደግሞ ግቤን አቋርጠው በእነ አባ ጅፋር መናገሻ ጅማ ከትመዋል። ታዲያ ያኔ ጎንደር ላይ የገጠማቸው ግብግብ ጅማም ተከትሏቸዋል። ጎንደር ላይ የፋሲል ግንቦች ነጭ መሆን ከፍተኛ መከራከሪያ ሆኖ ሰንብቷል። አሁንም ጅፋር ከቀደመ መልኩ ነጥቆ መታየቱ ትኩረት ቢስብም ከዚህ ይልቅ ጅማ ላይ ጠቅላዩን ሰጣ ገባ ውስጥ የከተታቸው ከተማዋን ለማስዋብ 15,000 ቤቶች አፍርሰናል፣ የጅማ ሕዝብ ግን ቅር አላለውም፣ ካሳም አልጠየቀንም የሚል ንግግራቸው ነው። ጋዜጠኛ ኤልያስ መሰረት ለወራት ከወደ ጅማ የተላኩልኝ የቅሬታ ጥቆማዎች ናቸው ብሎ ያወጣቸው መልእክቶች የጅማን ነዋሪዎች ቅሬታ የሚያሳዩ ነበሩ። ታዲያ እውነቱ የትኛው ነው? የጅማ ሰዎች ካሳ ለመጠየቅ ወይስ ቅሬታቸው? ዛሬ ውሏችን ጅማ ላይ ነው። የምንከተለው በቦዲጋርዶች ውክቢያ የታጀበውን፣ ለማ መገርሳ ባልተገኙበት በቀደሙ የኦሮሚያ ፕሬዝዳንቶች የተመራውን አዲሱን የጅማ መልክ ቢሆንም የምንጨዋወተው ከጥንት እስከ ዛሬ ስለ ጅማ ያልተሰሙ ታሪኮቿን ነው። ጠቅላዩና ብዙዎች አብዝተው አባ ጅፋር አባ ጅፋር ሲሉ ይሰማል። ለመሆኑ የእኚህን ሰው ስም ደጋግመው ሲያነሱ መደበቅ የሚፈልጉት የልጅ ልጃቸው ታሪክ እንዳለ ያውቃሉ? አዎ፣ አባ ጆቢር አባዱላ ስማቸው እንዲነሳ የማይፈለግ፣ ከልማታቸው ይልቅ በጥፋታቸው የሚታወሱ የአባ ጅፋር ስልጣን ወራሽ ነበሩ። ዘር ለይተው አንገት ያስቆረጡ፣ ሃይማኖት መርጠው ያሳደዱ ሰውየው አደገኛ ነበሩ። ታዲያ የጅማ ሰው ይህን ስለሚያውቅ የእኚህን ንጉሥ ስም ለማደብዘዝ የአባ ጅፋርን ስም ደጋግሞ ያነሳል። ምክንያቱም አባ ጅፋር በተቃራኒው ከጦርነት የራቁ፣ ከሁሉ ተግባብተው መኖርን የመረጡ፣ መቃወምና መጋጨት የማይመርጡ ትሑት ቢጤ ነበሩ። ወረቀትና ሞኝ ግን የያዘውን አይለቅምና የታሪክ መዝገቦች ስለ እኚህ ንጉሥ ምን እንደሚል እንነግራችኋለን። የዛሬ ውሏችን እንግዲህ ታሪክና የጠቅላዩን ጉዞ እያነጻጸረ ይቆያል። በመጀመሪያ ግን ሙዚቃ። ከጊቤ ባሻገር አለች አንዲት ሰው፣ በፍቅር በናፍቆት ልቤን የምትወዘውዘው፣ አቦል ጀማ ብላ ቡና ብታቀምሰው፣ እግሬ ወደ ጅማ ሱስ አመላለሰው እያልን ጨዋታችንን በንዋይ ዜማ እናዋዛው።
ጅማ ልውረድ ልደር ወይ ሳይመሽ ቀኑ ነግባ ወይ አጋሮ ነች ወይ ማጂ ልፈልገው ማላጂ።
ቀጥሎ በምታደምጡት ታሪክ ላይ የተቀመጡ መረጃዎችና አገላለጾች በሞላ ከእውቅ የታሪክ መጽሐፎች የተገኙ ናቸው። አንዳንድ የአካባቢ ስሞች አሁን ላይ የተለወጡ ሲሆን ለታሪኩ ሙሉነት ሲባል በዚህ ትረካ ላይ የምትሰሟቸው የአካባቢ ስሞች የቀደመው ዘመን መጠሪያ መሆኑን ለማሳወቅ እንወዳለን። ከአባ ጅፋር እንጀምር። የውጭ ሀገር የታሪክ ተመራማሪዎች ከጻፉት ለመረዳት እንደሚቻለው አባ ጅፋር የሚለው መጠሪያቸው የማዕረግ ስም ነው። የዓለም ስማቸው ሙሐመድ ኢብን ዳውድ ይባላል። የጅማና አካባቢው ገዢ የነበሩት ዳግማዊ አባ ጅፋር በስልጣን ላይ የኖሩት ከ1870 እስከ 1924 ዓ.ም. ድረስ ነበር። ብላቴን ጌታ ህሩይ ወልደ ሥላሴ የሕይወት ታሪክ በተባለው መጽሐፋቸው ስለ አባ ጅፋር ሲጽፉ የጅማ ባላባት ናቸው፣ ከቱርክ ነገስታት ትውልድ አላቸው ይባላል። በሃይማኖታቸው ሙስሊም ሲሆኑ ለመንግስት የታመኑ አገልጋይ ናቸው እና የመንግስት ወንጀለኛ ሁሉ የሚታሰረው በእርሳቸው አገር ነው ብለዋል። ቀዳማዊ አባ ጅፋር ስልጣን ላይ የነበሩት ከ1822 እስከ 1847 ዓ.ም. ነበር። ዳግማዊ አባ ጅፋር ወደ ስልጣን የመጡት ቀዳማዊ አባ ጅፋር ካለፉ ከ23 ዓመታት በኋላ ነው። በዚህ ጊዜ ውስጥ ሌሎች ገዢዎች ጅማን ገዝተዋል። ዳግማዊ አባ ጅፋር ወደ ስልጣን ከመጡ ከ4 ዓመታት በኋላ ማለትም በ1874 ዓመተ ምህረት ከአጼ ሚኒሊክ ጋር ስምምነት ላይ ደርሰው መገበር ጀመሩ። በኋላም አጼ ሚኒሊክ በ1881 ዓመተ ምህረት ኩሎኮንታን፣ በ1886 ዓመተ ምህረት ወላይታንና በ1889 ዓመተ ምህረት ከፋን ወደ ማዕከላዊ መንግስት አስተዳደር መልሰው ባስገቡ ጊዜ አባ ጅፋር የዘመቻው ተካፋይ ነበሩ።
በተካፈሉባቸው ዘመቻዎች መልካም ተግባር አከናውነው በመገኘታቸው አጼ ምኒልክ ከነበራቸው ግዛት በተጨማሪ የጃንጀሮንና የጌራ ሱልጣኔትን እንዲገዙ ፈቀዱላቸው። አባ ጅፋር በዓመት ለአጼ ምኒልክ ያስገቡ የነበሩት ግብር ከሁሉም አገረ ገዢዎች ሁሉ የበለጠ እንደነበር የውጭ የታሪክ ዘጋቢዎች ጽፈዋል። የቅዱስ ቁርአን መምህራን በእሳቸው ግዛት ሰፍረው ተግባራቸውን እንዲወጡ ያበረታቱ እንደነበር ተጽፏል። ከውጭ የመጡ የክርስትና እምነት ሰባኪዎችንም ተቀብለው አስተናግደዋል። እነ ክሪስ ፕሩቲ ከጻፉት ለመረዳት እንደሚቻለው ከክርስትና ሰባኪዎች አንዱን ከአጼ ምኒልክ ጋር በሚያደርጉት የመልእክት ልውውጥ በአማርኛ ቋንቋ እንዲጽፍላቸው በደሞዝ ቀጥረው ያሰሩት ነበር። አባ ጅፋር ከመሞታቸው በፊት በ1924 ዓ.ም. ስልጣናቸውን ለልጃቸው ልጅ ለአባ ጆቢር አስተላልፈዋል። አባ ጆቢር አባዱላ ሱልጣን። አንዳንድ ጸሐፊዎች አባ ጆቢር አባዱላ የአባ ጅፋር የልጅ ልጅ ናቸው ሲሉ፣ ሌሎች ደግሞ የወንድም ልጅ ናቸው ይላሉ። አባ ጆቢር አባዱላ በ1924 ዓ.ም. የጅማን ስልጣን ከአባ ጅፋር ተረክበው ነበር። አባ ጆቢር ወደ ስልጣን የመጡት በቀዳማዊ ኃይለ ሥላሴ ዘመን ነበር። ነገር ግን አባ ጅፋር በመጀመሪያ ከአጼ ሚኒሊክና በኋላም ከልጅ ኢያሱ፣ ከንግሥት ዘውዲቱና ከአጼ ኃይለ ሥላሴ ጋር ተስማምተው ለመግዛት አልቻሉም። ከንቲባ ገብሩ ደስታ የኢትዮጵያ ታሪክ በተባለው መጽሐፍ እንደገለጹት አባ ጆቢር አባዱላ ወደ ስልጣን እንደመጡ የአማራ ወታደር አይገባብንም፣ እንዲሁም የተጣለብን አዲስ ግብር ይነሳልን በማለት ተቃውሞ አቀረቡ። ከተቃውሞም አልፈው አመፅ ወደ ማስነሳቱ በመሄዳቸው ቀዳማዊ ኃይለ ሥላሴ ተይዘው እንዲታሰሩ አደረጉ። ጅማና አካባቢውን የሚያስተዳድር ሀገረ ገዥም ከማዕከል ሾሙበት። ለ4 ዓመታት ያህል እንደታሰሩ በ1928 ዓ.ም. ወደ መጨረሻ ማለትም ጣሊያን እንደገባ ፋሽስት ከእስር ፈታቸውና በወር 3571 የኢትዮጵያ ብር ማለትም 8000 ሊሬ እየከፈለ በሹመት ላይ አስቀመጣቸው። ሐዲስ ዓለማየሁ ትዝታ በተባለው መጽሐፍ እንደተገለጸው አባ ጆቢር አባዱላ ወርሃዊ ደሞዝም ስልጣንም ከጣሊያን እንደተሰጣቸው አንድ የአማራ ጭንቅላት ቆርጦ ላመጣ 30 ብር እከፍላለሁ የሚል አዋጅ አስነገሩ። ይህ አዋጅ እንደተነገረ በብሔረ አማራ የሆኑትንና በእምነት ደግሞ ክርስቲያን መሆናቸው የተረጋገጠላቸው በጅማና አካባቢዋ ነዋሪ የሆኑ የ30 ዜጎች ጭንቅላት ተቆረጠና ለአባ ጆቢር አባዱላ ቀረበላቸው። በአካባቢው የነበሩት ሐዲስ ዓለማየሁ ይህን ሁኔታ አስመልክተው ሲጽፉ ያን ሁኔታ በጊዜው እና በቦታው ላይ ተገኝቶ መመልከቱ ብቻ ሳይሆን ካለፈም በኋላ ትዝታው የሚያሳዝን የሚዘገንን ነው ብለዋል። አባ ጆቢር አባዱላ በጣሊያን ዘመን ይህንና ይህን የመሰሉ የግድያ ወንጀሎች ማድረሳቸው ቢታወቅም ከነጻነት መልስ አንዳችም ክስ አልቀረበባቸውም። እንዲያውም ዕለተ ሞታቸው እስከደረሰበት ዘመን ድረስ 350 ብር የጡረታ ደሞዝ ከመንግስት ይከፈላቸው እንደነበር የጽሑፍ ማስረጃዎች ይጠቁማሉ። ወደ ጅማ እንመለስ። ጅማ የከተማ አውቶቢስ ከአዲስ አበባ ቀጥሎ የገባባት ገና ከጥንት መዘመን የጀመረች በመሃል ግን ተረስታ የከረመች ከተማ ነች። ጠቅላዩ በጅማ አድርገው አጋሩን አቋርጠው ከትውልድ መንደራቸው በሻሻ መገኘታቸው የሰሞኑ መነጋገሪያ ነው። በነገራችሁ ላይ ለማታውቁ በሻሻ በቡና ደን የተከበበች ከልጅ እስከ አዋቂ ደመግቡ ቆነጃጅት የሚበዙባት ትንሽዬ መንደር ነች። ይህ የተራ ቁልምጫ ሳይሆን አካባቢውን በአጋጣሚ ያዩ ሁሉ የሚገረሙበት ሐቅ ነው። የጥንት የጠዋቱ የካቲት መጽሔት በ1984 ዓ.ም. ስለ ጅማ ካተመው ጽሑፍ ይህንን ጋብዛችሁ። ተብሎ ተብሎ ነገሩ ጅማ አባ ጅፋር ነው የሰው ልጅ ሀገሩ። ማረስ የትም ሲሆን መነገድ ጅማ ነው። መታጠቅ ተፈሪ መያዝ ምንሽር ነው። መኖር በሀገር ላይ ማስከተል ወንድምን ነው። ባዕድና ቡታንቲ ገበና ገላጭ ነው። ሳንቲም የሌለው ሰው አይሄድም ወይ ጅማ ምን አልከሰከሰው? መሄድ ነው ጅማ መሄድ ነው ጎሬ ይገኝ ጀመራሉ ገንዘብና በሬ እየተባለ ስለ ጅማ ታላቅነት ይዘፈን ነበር። ኑሮ ያልሞላለት ኑሮውን ለማሳካት ነግዶ የከሰረውን ወደ ጅማ ሄዶ እድሉን እንደገና ለመሞከርና ለመበልጸግ የበሬ መግዣ ገንዘብ የሌለው ሰው ጅማ ሄዶ ከሰራ እንደሚበለጽግ የታወቀ ስለሆነ ጅማን ሁሉም ሰው በዘፈን ያወድሳታል። ትኩስ ፍቅር የሰፈረባት ኮረዳም ብትሆን ፍቅረኛዋን ተከትላ ወደ ጅማ መኮብለሏ አይቀርም። መሄድ ነው ጅማ፣ መሄድ ነው ጅማ፣ ፍቃድ ብጠይቃት እምቢ አለች እማማ ተብሎ በኮረዶች ይዘፈንላት ነበር። ጅማ የተቆረቆረችው በ1880 ዓ.ም. ገደማ እንደሆነ ይነገርላታል። ጅማ ሲነሳ የአባ ጅፋርም ስም አብሮ መምጣቱ የማይቀር ነው። ጅማ አባ ጅፋር ማለት የተለመደ ነው። ጅማን የአባ ጅፋር ከተማ ማለት ይቻላል።
ጅማን በአንድ መሪ ጥላ ስር ያሰባሰቧቸው የመጀመሪያው ተጠቃሽ አባ ፉሮ ይባላሉ። እርሳቸው ሲሞቱ ልጃቸው አባ መጋል ተተክተው የጅማን ግዛት አስፋፍተዋል። በ1830 ስልጣኑን አባ ጅፋር ጎዳ ወይም አባ ጅፋር ትልቁ ተረክበው ለ25 ዓመት ያህል መርተዋል። በዚህም ወቅት ጃንጃሮን፣ ሊሙንና ኢናሪያን ለመያዝ እስከ 1884 ዓ.ም ድረስ ብዙ ጦርነት ቢካሄዱም ኢትዮጵያን በከፍተኛ ደረጃ ለማማከል የተነሱት አጼ ሚኒሊክ ጃንጃሮን በቁጥጥራቸው ስር አድርገዋል። አባ ጅፋር አንደኛን በመጨረሻ ወንድማቸው አባ ፌቡ ይተኳቸዋል። አባ ፌቡ በዘመን ስልጣናቸው በሕዝቡ ላይ በደል ስላደረሱ ሕዝቡ በአመፅ እንደገደላቸው ይነገራል። አባ ሬቦ ቀጥሎ በጅማ የበላይነት የያዙት የአባ ጅፋር አንደኛና የአባ ሬቦ ወንድም የሆኑት አባ ቦቃ ናቸው። እርሳቸውም ከ1885 ዓ.ም ጀምሮ ይዞታቸውን ከማስፋፋት ጋር እስልምናን በማስፋፋት ታላቅ አስተዋጽኦ አድርገዋል። እስልምና ወደ አካባቢው የገባው በአረቡ ዓለም በንግድ ሥራ በኢትዮጵያ ውስጥ በሚዘዋወሩ የሙስሊም ነጋዴዎችና ሼሆች አማካይነት እንደሆነ ይነገራል። በዚህ ዘመን ስልጣኑን የያዙት አባ ጎመል የአባ ጅፋር ሁለተኛ አባት ነበሩ። ከ1850ዎቹ ጀምሮ የጅማ ባላባቶች የአስተዳደር ማዕከል የጅሬን ከተማ ተራራማና ነፋሻማ ናት። ከፍታዋ 2000 ሜትር ሲሆን የአባ ጅፋር ሁለተኛ ቤተ መንግስት በዚህቹ ከተማ ይገኛል። በአፈ ታሪክ ጅሬን ሁለት ትርጉም ሲኖረው አንዱ ነዋሪነት ወይም ኑሮ ማለት ሲሆን ሁለተኛው ደግሞ አካባቢ ወይም ጅሬ በምትባል ሴት ይተዳደር ስለነበር በእርሷ ስም ጅሬን ተብሎ እንደተጠራ ይነገራል። አባ ጅፋር ሁለተኛ ከወይዘሮ ጎማይቱና ከአባ ጎመል እንደ አውሮፓውያን አቆጣጠር በ1859 ተወለዱ። በ1932 ዓ.ም አረፉ። በደቡብ ምዕራብ ኢትዮጵያ አባ ጅፋር ሁለተኛ እንደ ሌሎች የጅማ ቀደምት መሪዎች ሁሉ ከጃንጃሮ ጋር በርካታ ጦርነቶችን አድርገዋል። በ1880ዎቹ በፊት በምዕራብና በደቡብ ምዕራብ ያለውን አካባቢ ለመቆጣጠር በሸዋው ንጉሥ ሚኒሊክና በጎጃሙ ንጉሥ ተክለ ሃይማኖት መካከል ከፍተኛ ውድድር ቢደረግም የአጼ ሚኒሊክ ጦር እየገፋ ጅማን በሰላማዊ መንገድና ሁኔታ ሊያዋህድ ችሏል። በመጨረሻም በ1894 ዓ.ም ከአጼ ሚኒሊክ ጦር ጋር በመሆን ጃንጃሮን ለማዕከላዊ መንግስት በማስገበር ተካፍለዋል። ውድ የአገልግላችን ቀማሾች፣ ዛሬ ጅማ ላይ እንዲህ ዋልን። በመግቢያችን ላይ ስላነሳነው የጅማ ሰው ቅሬታ ምን ሀሳብ አላችሁ? ስለ ጥንታዊቷ ጅማስ በ comment መስጫው ላይ ሀሳባችንን እንግለጽ።